እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድምፃችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመ አምላክ የድንግል ማርያም የአስራትና የአደራ ልጆች፣ ክቡር አባታችን መላከ ሰላም ቀሲስ ክብሩ፣ እንዲሁም አባታችን አባ ጸጋ ማርያም፣ በሁለቱም አብያተ ክርስቲያናት በሲያትል አንቀጸ ብርሃን ልደታ ለማርያም ቤተ ክርስቲያንና በቅዱስ ገብርኤል ገዳም የቤተ ክርስቲያን አገልጋዮች፣ ቀሳውስት፣ አባቶች፣ ወንድሞቼ ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ፣ እንዲሁም ሕፃናት እንደምን ሰነበታችሁ? ድምፃችሁ አይሰማም። እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? እግዚአብሔር ይመስገን እንድንል እርሱን እንድናመሰግን ከአጸደ መቅደሱ በፍቅሩ ስቦ የጠራን የመረጠን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ጸጋን የተመላሽ ሆይ ደስ ይበልሽ። የትምህርታችን ርዕስ ይህ ነው። ጸጋን የተመላሽ ሆይ ደስ ይበልሽ። ይህንን ኃይለ ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እናገኘዋለን። እንደ ቤተ ክርስቲያናችን አስተምህሮ እነዚህ ሁለት ሳምንታት ስለ እመቤታችን ስለ ድንግል ማርያም ልዕልና፣ ክብር፣ ንጽሕና፣ እግዚአብሔር እንዴት ባለ መልኩ እንደባረካት፣ እግዚአብሔር እንዴት ባለ መልኩ እንዳነጻት፣ ንጽሕት ስለመሆኗ፣ ምስጋና እንደሚገባላት፣ ስግደት እንደሚገባላት፣ የሰው ልጆች ሁሉ ሊገዙላት በእናትነት ፍቅር፣ እግዚአብሔር አባታችንን በአባትነት ፍቅር፣ እናታችን ድንግል ማርያምን በእናትነት ፍቅር ደግሞ እምነ ጽዮን ይብል ሰብእ ወብእሲ ተወልደ ውስቴታ፣ ሰው ሁሉ እናታችን ጽዮን ይላል፣ እርሱ ራሱ ልዑል የመሰረታት እያለ ቅዱስ ዳዊት በዝማሬው የተናገረውን ቅድም ዲያቆኑ ሲያዜመው ሰምተናል። በመዝሙረ ዳዊት ምዕራፍ 86 ቁጥር 5 ላይ ያለ ሕያው የእግዚአብሔር ቃል ነው። እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል ይላል። እንግዲህ አባታችን እግዚአብሔር ነውና አባታችን ሆይ በሰማይ የምትኖር ብለን ስሙን እንጠራዋለን። ቅዱስ ጳውሎስም ቅዱሳን ሐዋርያትም የነገሩን ምስጢር ይህ ነው። ዳግም በባርነት የምትኖሩበትን ሳይሆን የልጅነትን መንፈስ፣ እንዲያውም ምን ይላል? አባ አባት ሆይ ብላችሁ የምትጠሩትን የልጅነትን መንፈስ ተቀብላችኋል ይላል። ስለዚህ አባታችንን አባት ሆይ ብለን እንጠራዋለን። አባ ብለን እንጠራዋለን። ለዚህ ነው አባቶቻችን ካህናትም አባ ስረይ ሎሙ፣ አባት ሆይ ይቅር በላቸው እያሉ ይማጸናሉ።
በምሕረትህም ብዛት ይቅር በለን እያልን እግዚአብሔርን በአባትነቱ ልጆች ነንና የሰው ልጆች ሁላችንም እጆቻችንን ወደ ማን እንዘረጋለን? ወደ እግዚአብሔር እንዘረጋለን። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እኛ የሰው ልጆች ወደ አባታችን ወደ እግዚአብሔር ምድሪቱ እንዲሁም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት የዓለም ሕዝብ ሁሉ ወደ አባታችን ወደ እግዚአብሔር እጆቹን አንስቶ ያንጋጥጣል፣ ወደ ሰማያት አባት ወደ እግዚአብሔር አምላኩ። እንዲሁ ወደ እመቤታችን ወደ ድንግል ማርያም ትውልድ ሁሉ ብፅዕት ይሉሻል ተብሏልና በሉቃስ ወንጌል ምዕራፍ 1 ቁጥር 45 ጀምረን ስንመለከት ትውልድ ሁሉ ብፅዕት ይሉኛል ብላ እመቤታችን ድንግል ማርያም ስለተናገረች ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ደግሞ አባታቸውን እግዚአብሔርን ብፁዕ ቅዱስ ነህ፣ በባህሪ እንዳንተ የከበረ አምላክ የለም፣ ኢታምልክ ባዕደ ዘእንበሌየ፣ ከኔ በቀር ሌሎች አማልክቶች አይሁንልህ ብለህ እንደተናገርከን አምላካችን አንተ ነህ፣ አንተ ሰራኸን፣ አንተ ፈጠርከን ብለን አንተን ብቻ አንዱን አንተን እግዚአብሔርን እናመልካለን። አጋዕዝተ ዓለም ሥላሴን እናመልካለን። በሦስትነት የተገለጠውን አንዱን እግዚአብሔርን እናመልካለን። አንዱን አባታችንን አባታችን ሆይ ብለን እንጠራዋለን። ደግሞ አንዲት እናታችን እመቤታችን ድንግል ማርያም ናትና እርሷን ደግሞ እናታችን ማርያም ሆይ ብለን ሰላምታ እናቀርብላታለን። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን ይላል አይደል? ውዳሴ ማርያም የዘውትር ጸሎቱ ላይ ማለት ነው። ሰላም ለኪ ላይ ማለት ነው። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን ይላል። በትንቢተ ኢሳይያስ ምዕራፍ 60 ቁጥር 12 ላይ አሕዛብ ሁሉ ላንቺ ይገዙልሻል፣ ለጽዮን አሕዛብ የማይንበረከኩ ሁሉ ይጠፋሉ ይላል። እግዚአብሔር ከመጥፋት ሁላችንም ይታደገን። አሜን በሉ። እና እመቤታችን ድንግል ማርያም በዚህ ሰሞን እጅግ በጠና መልኩ ድንግል ማርያምን እናመሰግናታለን። ክብሯን ገናንነቷን እንናገራለን። ቅዱስ ያሬድ በዛሬው የዝማሬው ቃል ምን ይላል? ዮም ንወድሳ ለማርያም በእንተ ዘተወልደ እምኔሃ። በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሷ ሰው ስለሆነ፣ ከድንግል ማርያም ሰው ስለሆነ በእውነት ኑ ዛሬ እመቤታችንን ድንግል ማርያምን እናመስግናት ይላል። ኑ ዛሬ ድንግሊቷን ማርያምን እናመስግናት ይላል። ቅዱስ ይህን ቃል የተናገረው ማን ነው? ንገሩኝ። ቅዱስ ያሬድ ነው። ቅዱስ ያሬድ ኑ ዛሬ ማርያምን እናመስግናት። ቅዱስ ያሬድ በአንቀጸ ብርሃን ድርሳኑ ላይ ደግሞ እመቤታችን ድንግል ማርያምን እጅግ በጣም በሚገርሙ ቃላት፣ በተዋቡ ቃላቶች ከብሉያትና ከሐዲሳት እመቤታችን ድንግል ማርያም እንዴት ባለ መልኩ ክብር እንደሚገባ ልዕልናዋን፣ ንጽሕናዋን እመቤታችን ድንግል ማርያምን አመስግኗታል። ምስጋና ይድረሰውና አዎ እነዚህ የተመሰገኑ ናቸው። ብፁዓንን ብፁዓን የሚሉ በመጨረሻው ዘመን ብርሃንን ብርሃን ብለው የማይጠሩ ሰዎች ይመጣሉ ይላል። የብርሃን እናቱ ድንግል ማርያም ብርሃን ናት። የፀሐይ መውጫ እመቤታችን ድንግል ማርያም ናት። አይደለችም እንዴ? ፀሐዩን ኢየሱስ ክርስቶስን ያስገኘችልን የብርሃን እናቱ እመ ብርሃን ናት ድንግል ማርያም። እርሱ ብርሃን ነው። እመቤታችን ድንግል ማርያም ደግሞ የብርሃን እናት ናት። ታዲያ ዛሬ በተነበበልን ታምረ ማርያም ላይ እንደተነገረን ቅዱስ ገብርኤል ከሰማየ ሰማያት መጥቶ እመቤታችን ድንግል ማርያምን ያመሰገናት ያገነናት እንደ ሌሎቹ ዘካርያስን ባለማመኑ ባለመቀበሉ ዲዳ እንዳደረግከው ተናግረህ እንዳታሳዝናት፣ አንድ ነገር አድርገህ እንዳታሳዝናት ወደ እናቴ ወደ ድንግል ማርያም ስትሄድ አለ። ይሄ አካላዊ ቃል ኢየሱስ ክርስቶስ ከአብ ጋር ሕልው ሆኖ የሚኖር አምላክ በፈቃዱ በእመቤታችን በድንግል ማርያም ማኅፀን አድሯልና በሥጋ ተዋህዶ የከበረ ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ አብ በሰማያት ሆኖ ቅዱሱን መልአክ ከራማ ሂድና እመቤታችን ድንግል ማርያምን አብስራት፣ የገባሁትን ቃል ኪዳን የምፈጽምበት ጊዜ ደርሷልና በገላትያ መልእክት ምዕራፍ 5 ላይ እንደተገለጸው ዘመኑ ሲደርስ እግዚአብሔር ከሴት የተወለደውን ልጁን አንዱ ኢየሱስ ክርስቶስን ላከው ይላል። ወደዚህ ዓለም ኢየሱስ ክርስቶስን ለመላክ ኢየሱስ ክርስቶስ ሥጋውን ቆርሶ ደምን አፍስሶ የሰው ልጆችን በደሙ እንዲዋጅ፣ የሰው ልጆችን እንዲያከብር፣ ሰላሙን ላጣው ለሰው ልጅ ሰላምን እንዲያውጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ከማን ነው የተወለደው? ንገሩኝ። በማርያም ከእመቤታችን ከድንግል ማርያም ነው። እና እመቤታችን ድንግል ማርያምን እናወድሳታለን፣ እናመሰግናታለን አይደለም? እንደውም በቅዳሴው ስነ ስርዓት ሰምታችኋል። በቅዳሴው ስነ ስርዓት ጎሳ ልበየ ቃለ ሰናየ፣ ጎሳ ልበየ ቃለ ሰናየ፣ ጎሳ ልበየ ቃለ ሰናየ፣ ልቦናዬ በጎ ነገርን አወጣ፣ እኔስ የማርያምን ምስጋና እናገራለሁ በማብዛት አይደለም በማሳነስ እንጂ እያለ ቅድም ካህኑ አባታችን ሲናገሩ ሰምታችኋል አይደል? በቅዳሴው ስነ ስርዓት ላይ ይሄን የተናገረው አባ ሕርያቆስ ነው። አባ ሕርያቆስ ዘብህንሳ እመቤታችን ድንግል ማርያምን አመስግኗታል በቅዳሴው ድርሳኑ። ይሄ ዛሬ የተቀደሰው ቅዳሴ የምን ቅዳሴ ነው? የማርያም ቅዳሴ፣ ቅዳሴ ዘእግዝእትነ ማርያም፣ የእመቤታችን የድንግል ማርያም ምስጋና ውዳሴ ማለት ነው። ውዳሴ ማርያምን ደግሞ ማን ነው የደረሰው? ከሰኞ እስከ እሑድ ያለው ማለት ማን የደረሰው? ቅዱስ ኤፍሬም ሶርያዊው ነው። ቅዱስ ኤፍሬም ሶርያዊው በሱርስት ቋንቋ ነው የደረሰው። እና እኛ ቤተክርስቲያን ደግሞ ድንበር የላት። ቅዱሳን በየትኛውም የዓለም ዳርቻ ስለ እመቤታችን ገናንነት ይናገሩ፣ ቋንቋቸው በሌላ ቋንቋ ያመስግኑ፣ በእውነት ትምህርታቸው አንድ ከሆነ ወደ ራሷ ቀይራ ትቀበለዋለች። ይኸው ተመልከቱ፣ እጅግ ድንቅ የሚያሰኘው ነገር ይሄ ነው። በሱርስት ቋንቋ ተጽፎ የነበረውን ውዳሴ ማርያም ሀገራችን ኢትዮጵያ ወደ ግዕዝ ተተርጉሞ ከግዕዝም እንዲሁም ወደ ተለያዩ ቋንቋዎች ወደ አማርኛ፣ ወደ ትግርኛ፣ ወደ ኦሮምኛ፣ ወደ ወላይትኛ፣ ወተለያዩ ቋንቋዎች ሁሉ ተቀይሮ ዛሬ የሰው ልጆች እመቤታችን ድንግል ማርያምን ያመሰግኗታል። በሶሪያ ሀገር ያለው በሱርስት ቋንቋ ሊያመሰግናት፣ ዛሬ እኛ ኢትዮጵያውያን ደግሞ በግዕዝ በአማርኛ ብናመሰግናት ትሰማናለች? አሰማን ትሰማናለች። ተመልከቱ፣ ቋንቋችን ምን የተለያየ ቢሆን ውበታችን ነው። አያለያየንም። ያለያየናል? አያለያየንም። በተለያዩ ቋንቋዎች በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን በአረብኛ ቅዳሴ ይቀድሳሉ። በሐዋርያት ሥራ ምዕራፍ 2 ላይ ቅዱሳን ሐዋርያት በቀጰዶቅያ፣ በጳንጦስ፣ በፍርግያ፣ በኤስያ ቋንቋዎች፣ በኤዥያ ቋንቋዎች፣ በቀሬና ቋንቋዎች፣ በአረብኛ ቋንቋዎች ቅዱሳን ሐዋርያት ሲናገሩ እንሰማቸዋለን። በሐዋርያት ሥራ ምዕራፍ 2 ላይ እኛም የሰው ልጆች በተለያየ አድማስ በተለያየ ያለን ክፍላተ ዓለማት ያለን እመቤታችን ድንግል ማርያምን እናመሰግናታለን። ለዚህ ነው ትውልድ ሁሉ ብፅዕት ይሉሻል የተባለው። ለኢትዮጵያውያን ብቻ አይደለም። እመቤታችን ድንግል ማርያም እናትነቷ ለሰው ልጆች ሁሉ ነው። የእግዚአብሔር አባትነት ለሰው ልጆች ሁሉ እንደሆነ እመቤታችን ድንግል ማርያም በተአምረ ማርያም ላይ በደንብ ብዙ ጊዜ ተአምረ ማርያም ሲነበብ ትሰማላችሁ አይደል? እስማኤላውያን እንዴት ባለ መልኩ እስማኤላውያንን እንደመለሰቻቸው ለእስማኤላውያን ለማያምኑ ወገኖች ሁሉ ሳይቀር ነገር ግን ጠንቋይ ቤት ለሚሄድ ግን እመቤታችን አታማልድ። እውነቴን ነው የምላችሁ። ይሄን እመቤታችን ነግራለች። ቃል ኪዳን በቃል ኪዳኗ ነግራለች። ስርማሽ ቅጠል በጣሾች ጋር የሚሄዱትን አምላክ ኢየሱስ ክርስቶስን የባሕርይ አባቱን አብን ሕይወቱን መንፈስ ቅዱስን የከዱትን አታማልድም። እናት ናት። ቅዱሳን አባቶቻችን ቅዱሳን እናቶቻችን ምልጃቸው የወዳጅነት ነው። አንዳንዶች ቅዱሳን በስም ማናውቃቸው ብዙዎች አሉ አይደለ? በስም ማናውቃቸው። መጽሐፈ ስንክሳር የሚባል በቤተ ክርስቲያናችን ትልቅ መጽሐፍ አለ፣ በሁለት የተከፈለ መጽሐፍ። በዚህ መጽሐፍ ውስጥ ብዙ ቅዱሳን የማናውቃቸው ብዙ በስም ማናውቃቸው አሉ። ኢትዮጵያውያን ብቻ አይደሉም። እና አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው። እና አቡነ ገብረ መንፈስ ቅዱስ ግን ከኢትዮጵያ የነበሩ አልነበሩ። ከግብፅ ሀገር የመጡ አባት ናቸው። ተመልከት፣ ቅድስናቸውን ንጽሕናቸውን እናከብራለን። ሌሎቹን ተሳቱ ቅዱሳንን ተመልከቷቸው። እና አባ ጉባ፣ እና አባ አፍጼ፣ እና አባ ሊቃኖስ፣ እና አባ ገሪማ፣ ዘጠኙ ቅዱሳን አባቶቻችን ከሮም የመጡ ናቸው። ተመልከቱ። በሮም ሀገር የሚያመልኩ እግዚአብሔርን ስሙን ገናንነቱን የሚናገሩ፣ ድንግል ማርያምን ገናንነቷን የሚናገሩ የሰው ልጆች አሉ አሉ። እኔ ባለፈው የምላችሁ ለዚህ ነው። መንግሥተ ሰማያት ጠባብ አይደለችም። እኛ መንደር አጥብበን እንደምናየው መንግሥተ ሰማያት ጠባብ አድርገን አንሳላት። መንገዱ ጠባብ ነው፣ ከገባንበት ግን ሰፊ ነው። አይደለም? ለሁሉ ይበቃል። ይሄ ወገን ይግባ ይሄ ወገን አይግባ የሚባልበት የምንገፋፋበት አይደለም። በዚያ መገፋፋት የለም። በዚያ ዘመድ ወገን ያለው የሚገባበት አይደለም። ገንዘብ ያለው የሚገባበት አይደለም። ገንዘብ ስላለን አይደለም። መግቢያ መንገዱ እሱ አይደለም። የጽድቅ መንገድ የጽድቅን ስራ የምንሰራ ከሆነ የእግዚአብሔር መንግሥት እንወርሳለን እንወርሳለን። ትጠራጠራላችሁ? ትጠራጠራላችሁ? አንጠራጠርም። እንዴ ቅዱስ ሥጋውን ከበላን ደሙን ከተቀበልን ንስሐ ከገባ የጽድቅ ስራ ከሰራ የተራበ ካበላን የተጠማ ካጠጣን የእግዚአብሔር መንግሥት ለማን ነው የተዘጋጀችው? ለእኛ እኮ ነው። ለእኛ ነው የተዘጋጀችው። እንዴ ለዚህ ነው ነጭ ለብሰን የምንመጣው፣ ተስፋ ስለምናደርግ ነው። ተስፋ እንደሌላቸው አታልቅሱ ይላል ቅዱስ ጳውሎስ። ተስፋ የሌላቸው ሰዎች አይደለም፣ እኛ ተስፋ አለን። ክርስቲያን ተስፋ አይቆርጥም። በሕይወታችን እንኳን ብዙ የሚያስጨንቀን የሚመላለስ ነገር እንኳን ቢኖር ክርስቲያኖች ነንና እስቲ ንገሩኝ በማርያም ክርስቲያኖች ነንና ተስፋ አንቆርጥም። ትቆርጣላችሁ? ተስፋ አንቆርጥም። እመቤታችን ድንግል ማርያምን ሌላኛው ያመሰገናት አፄ ዘርዓ ያዕቆብ ነው። የሰማችሁ ነው። አፄ ዘርዓ ያዕቆብ፣ አፄ ዘርዓ ያዕቆብ በመልክዓ ማርያም ድርሳኑ ይታወቃል። መልክዓ ማርያምን የደረሰው አፄ ዘርዓ ያዕቆብ ነው። እመቤታችን ድንግል ማርያምን አካላቶቿን እናመሰግናለን። ለዘባንኪ፣ ለዓይንኪ፣ ለአስናንኪ እያልን እመቤታችን ድንግል ማርያምን አካላቶቿን ሁሉ እየጠራን እናመሰግናለን። ለጡቶችሽ ምስጋና ይገባል እያልን እመቤታችን ድንግል ማርያምን እናመሰግናለን። ጌታ ለጠባ ጡቶች ለእነዚያ ጡቶች ምስጋና ይገባቸዋል እያልን እናመሰግናለን። ይሄም መጽሐፍ ቅዱሳዊ ነው። በሉቃስ ወንጌል ምዕራፍ 11 ቁጥር 27 እስከ 28 ላይ፣ በሉቃስ ወንጌል ምዕራፍ 11 ቁጥር 27 እስከ 28 ላይ ከሕዝቡ መካከል አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው ይላል። እስቲ ይህን ቃል ከኔ ጋር ትላላችሁ። የተሸከመች ማኅፀንና፣ ድምጻችሁ እኮ አይሰማም። የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው። ተመልከቱ። ለአጥባቲኪ ላይ የተደረሰው ድርሳን አባታችን አፄ ዘርዓ ያዕቆብ የደረሰው ድርሳን እድፍ ጉድፍ ለሌለባቸው ለሁለቱ ጡቶችሽ ምስጋና ይገባቸዋል እያለ ዘምሯል፣ አመስግኗታል እመቤታችን ድንግል ማርያም። አሁን እንዲሁ መጽሐፍ ቅዱስን እያንዳንዱ ተነስቶ ለገዛ ራሱ የሚተረጉም ሆኖ ከፋ እንጂ ዘመኑ። ያቺ ሴት እንዲያብላ አለች። በእስራኤል ልማድ አንድ ሰው ካመሰገነ መልሶ ማመስገን ልማድ ነው እና ይቺ ሴት ስትመጣ እኔ አንተ የጠባሃቸው ጡቶች ብፁዓን ናቸው ብዬ ብናገረው አንቺን ብፅዕት ነሽ ብሎ ይለኛል ብላ አስባ ስለመጣች፣ ጌታችን ግን ምን አለ? እርሱ ግን አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ ይላል። እርሷ ይህንን በመናገሯ ብቻ ብፅዕት መባል ፈልጋ ነው ያቺ ሴት የእመቤታችንን አካለ ስጋዋን ወይም ጡቶቿን ያመሰገነችው። አንቺም ብፅዕት ነሽ እንድትባል ማለት ነው። ከንቱ ውዳሴ ማለት ነው። ይሄ በዚህ ዘመን የሚያስቸግረው አገልጋዮችን ትልቁ ፈተና ከንቱ ውዳሴ ነው። ከንቱ ውዳሴ፣ አቤት አንተ እንዲህ ስትሆን እንዳንተ ያለ እኮ የለም እንድንባል ነው የምንፈልገው። አቤት የድምፅ ማማር፣ አቤት ተመስጦ፣ አቤት እንትንህ ተብሎ እንዲወደስ ይፈልጋል። አንዳንዱ ደግሞ ኮርኩሮ አመስግነኝ ብሎ ይላል። አመስግነኝ ወዲህ መልሶ መልስ ማለት ውዳሴም ይፈልጋል። ከንቱ ውዳሴ ብዙ ክፋዮች አሉት። ልቦናችሁን ሰብስቡ። አንዳንዱ አመስግኑ ይላል። አመስግኑ ማለት እግዚአብሔርን አይደለም። ያመስግኑኝ ይላል። ይሄን ሁሉ አድርጌ ይሄን ሁሉ እንዲሆኜ እንዲሆኜ እንዲህ እንዲሆኜ እንዴት ነው ምስጋና ማቸሩኝ ይላል። ይህም ከንቱ ውዳሴ ነው። አንዳንዱ ደግሞ ከንቱ ውዳሴ ሲቀርብ አለመቃወም በራሱ ከንቱ ውዳሴ ነው። አቤት እንዳንተ እኮ ያለ የለም፣ በቃ ታደርገዋለህ፣ ትሰራዋለህ፣ እንዳንተ የለም ሲባል ይሄ የእግዚአብሔር ስራ ነው ብሎ መቃወም ነው ያለበት። የእግዚአብሔር እጅ ያለበት ነው ማለት አለበት። አዎን አይደል? አዎ ልክ ነህ ብሎ ከተቀበለ ልቡ በትዕቢት ተነፋ ማለት ነው። እግዚአብሔር ከዚህ ይሰውረን። ብዙ ጊዜ በዚህ የምንፈተነው እኛ ነን። ካህናት፣ በቤተ ክርስቲያን አገልግሎት ውስጥ ያለ፣ በመድረክ ከህዝብ ጋር ቀጥታ ግንኙነት ያለን ሰዎች ብዙ ጊዜ አገልግለው ቀድሶ ወደ ቤታቸው የሚገቡ አባቶች በጣም ትሑታን ናቸው። እግዚአብሔር ያከበሩ ናቸው። እግዚአብሔር ያከበራቸው ናቸው። በእውነት ዝም ያሉ አባቶች፣ ዝም የሚሉ እና አጋቶን ሰው ጋር ከመናገር ይቅርብኝ ብሎ 70 ዘመን ሙሉ ደንጊያ ጎርሶ የኖሩ ያለ ምክንያት አለ። ንግግር መናገር ክፉ ነው። በእውነት የጽድቅ ነገርን ስለማንናገር ነው። አንደበት የሰጠን እግዚአብሔር እንድንናገር ነው። አንዳንዴ ዲዳ መሆን የተሻለ የሚሆንበት አጋጣሚ አለ። በእውነት በዚህ ዘመን ተናጋሪው የበዛበት ዘመን፣ በእውነት ተናጋሪዎች የበዙበት፣ አባቶቻችን እነዚህ መጻሕፍቶችን ሲጽፉ በብራና ሲጽፉ ከብዙዎች ጋር ተነጋግረው አይደለም። ዝጉሃን ናቸው። በትርህንት የአርምሞ ሱባኤ የሚባል አለ። ታውቃላችሁ? የአርምሞ ሱባኤ ማለት ዝም የማለት ሱባኤ ነው። ዝም ሳምንት ሙሉ እዛ ገዳም ውስጥ ከገባችሁ ወይም የአርምሞ ሱባኤ ባለበት ገዳም ከገባችሁ፣ ለምሳሌ ዛሬ ገባችሁ አይደል? የምትወጡት በሶስተኛው ቀን ከሆነ 3 ቀን ሙሉ ምንም ማውራት የለም። ሰው ጋር አብሮ side talk አይቻልም ማለት ነው። ሰው ጋር አታወሩ፣ ብቻ ንግግራችሁ ከእግዚአብሔር ጋር ብቻ፣ ጸሎት የሚደረስበት አሉ እኮ ብዙ ዋሻ ገዳማት አሉ አይደል እንዴ? አሁን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በሀገራችን በኢትዮጵያ የሌለ ገዳም አለ እንዴ? በእውነት ስንት ገዳማት አሉ በዝምታ የሚኖርባቸው። እነ ቅዱስ ላሊበላ፣ እነ ነአኩቶ ለአብ፣ እነ አቡነ አሮን፣ እና ስንት አባቶችን ልጥራላችሁ፣ እነ ክርስቶስ ሰምራ፣ ብዙ ገዳማት እኮ አሉ በሀገራችን በኢትዮጵያ እስከ ደቡብ ድረስ እስከ ብርብር ማርያም ድረስ። በእነ አፄ ገብረ መስቀል ዘመን አርባ ምንጭ የሚባል ሀገር ታውቃላችሁ? አካባቢ ታውቃላችሁ? አፄ ገብረ መስቀል በጦርነት ዘመን መስቀላቸውን አንስተው ሲባርኩት ሰራዊቱ በጥም ስለዛለ፣ ሰውነቱ ስለዛለ ወደ እግዚአብሔር እነ ሙሴ ተማጽነው ከጭንጫ ከአለት ላይ ውሃ እንዳፈለቁ መስቀላቸውን አንስተው ባረኩት። ቀድሞ የነበሩ አባቶቻችን ካህናትም ነበሩ፣ ማለት ነገስታቱ ካህናትም ነበሩ። ቤተ መንግስቱንም ቤተ ክህነቱንም አብረው ስለሚመሩ አፄ ገብረ መስቀል መስቀላቸውን አንስተው ባረኩት። ያን ጊዜ ስንት ምንጭ ፈለቀ? ንገሩኝ እንጂ አርባ ምንጭ ፈለቀ። የሀገር አሁን አርባ ምንጭ ተብሎ እስካሁን ይጠራል። አርባ ምንጭ አሁን ዛሬ ብትሄዱ ታዩታላችሁ። 44 ጽላት የወጡበት በደቡብ ኢትዮጵያ ከዋሻ ውስጥ ለምድር አደራ የሰጡ ካህናት አባቶቻችን በመታረድ ጊዜ መሬትን ቆፍረው ምድር ሆይ አደራ ተቀበይ፣ እኛ ዘመነ ሰማዕታት መጥቶብናልና ለልጅ ልጆቻችን እያሉ ንዋያተ ቅድሳትን ምድር ቆፍሮ ያስቀምጣሉ። ዛሬ እኮ ታቦታቱ የሚመጡት ከየት ይመስላችኋል? ጽላቱ እኛን ሊባርክ የሚመጣው ከዋሻ ነው የሚመጣ። ከየአድባራቱ ከገዳማቱ ይመጣል። ታቦታቱ ሲወጡ ዝቅ ብለን የምንሰግደው ክብር የምንሰጠው በታቦቱ ላይ የእግዚአብሔር ስም ስለተጻፈ ነው። የማን ስም ስለተጻፈ ነው? የእግዚአብሔር ስም ስለተጻፈ። አልፋ ወኦ ቤጣ የውጣ የሚለው የእግዚአብሔር ስም ስለተጻፈ ክብር እንሰጣለን። ይበልጡ ደግሞ እመቤታችን አማናዊት ታቦት ናት። ድንግል ማርያም ታቦተ ሕጉ ለእግዚአብሔር። ታቦት ማለት ማደሪያ ማለት ነው። ድንግል ማርያም የኢየሱስ ክርስቶስ ማደሪያው ናት። ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቷልና እና ድንግል ማርያምን እናወድሳታለን፣ እናመሰግናታለን። ዮም ንወድሳ ለማርያም በእንተ ዘተወልደ እምኔሃ፣ በእውነት ከአንቺ ኢየሱስ ክርስቶስ ተወልዷልና እናመሰግንሻለን። ኑ እያለ ደግሞ ጥሪ እየጠራ ነው እሱ። ኑ ዛሬ እናመስግናት፣ ዛሬ እናመስግናት። እስቲ በሉ ሁላችሁም ዛሬ እንድናመሰግናት ያስፈልጋልና ከሴቶች ሁሉ ተለይተሽ በሉ የተባረክሽ ነሽ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ብፅዕት ሆይ ደስ ይበልሽ። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። እስቲ አመስግኗት እመቤታችን ድንግል ማርያም። ጸጋን የተመላሽ ሆይ ደስ ይበልሽ ብለን እናመሰግናታለን ማለት ነው። እንግዲህ በመጨረሻም የውዳሴ ማርያም መጨረሻ ላይ በነገራችን ላይ አንድ ጥያቄ ልጠይቃችሁ። ውዳሴ ማርያም ውስጥ ስንት ጊዜ ሰአሊ ለነ ቅድስት የሚል ቃል አለ? ንገሩ። ስንት ጊዜ አለ? 64 ጊዜ አለ። 64 ጊዜ ምሳሌነቱ የእመቤታችን የዕድሜ ምሳሌ ነው። እመቤታችን በምድር ላይ የኖረችው 64 ዓመት ነው። በዚህ ምክንያት ስንት ጊዜ ሰአሊ ለነ ቅድስት እንላለን? እስቲ ሰአሊ ለነ ቅድስት በሉ፣ መልሱት፣ ሰልሱት። ቅድስት ሆይ ለምኝልን በሉ፣ መልሱት፣ ሰልሱት። የእግዚአብሔር ስም የተመሰገነ ይሁን። ቅድስት ሆይ ለምኝልን እንላታለን ማለት ነው። እንግዲህ እመቤታችንን ለምን ለምኝልን እንደምንላት እንዲያው እዚች ላይ ምንም ምክንያት ሌላ ምክንያት አናመጣም። የአምላክ እናት ስለሆነች ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ እንዴ ስንቶቹ እመቤት ተባሉ። ዛሬ ቀዳማዊት እመቤት እንዴ! በዚህ ዘመን እኛ እርስ በርስ ቀዳማዊት እመቤት እያልን ሴቶችን እንጠራለን። ድንግል ማርያምን እመቤቴ ማርያም ሆይ ብንል ምንድነው ነቀፋ? ስንቶች እመቤት ተብሎ የተጠሩ አሉ። እቴጌ እቴጌ ተብሎ የተጠሩ ስንቶች አሉ። ስንቶች ስማቸው በገናናነት ስንት ሴቶች ተጠሩ። ቅዱስ መጽሐፍ ምን ይላል መሰላችሁ? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላል። ስሙ የከበረና የተመሰገነ ይሁንና ይህን በመጽሐፈ ምሳሌ ላይ እናገኛለን። እንደውም አንዴ ባጭሩ ልንገራችሁ። የመለኮት ማደሪያ ነሽና ደስ ይበልሽ፣ ሰላምታ ይገባሻል። ቅድስት ነሽና ምስጋና ይገባሻል፣ ሰላምታ ይገባሻል። የተሸለመች ድንኳን ናትና ሰላምታ ይገባታል። የአሕዛብ ሁሉ እናት ናትና ሰላምታ ይገባታል። የሁሉም እመቤት የሁሉ ፍቅረኛ ናትና ሰላምታ ይገባታል። እዚህ ላይ አንድ የመጽሐፍ ቃል ልንገራችሁ። በሁለተኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ፣ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ሐዋርያው ቅዱስ ዮሐንስ በኤፌሶን ከተማ በ96 ዓመተ ምህረት ለአንዲት ሴትና ቤተሰቦቿ ከመናፍቃን ትምህርት እንድትጠበቅ በጻፈላት ወቅት እንዲህ ብሏል።
እመቤቴ ሆይ እርስ በርሳችን እንድንዋደድ እለምንሻለሁ ብሏል። በመጽሐፍ ቅዱስ ላይ ያለ ቃል ነው የምነግራችሁ። እቺ በኤፌሶን የምትኖር ሴት ናት። ከመናፍቃን ራሷን እንድትጠብቅ ሲናገር ለኤፌሶን ላሉ ምዕመናንም ጭምር እሷ ምስክር እንድትሆን ሲናገራት እመቤቴ ሆይ ነው ያላት። ድንግል ማርያምን እመቤቴ ሆይ ብንላት ያንስባታል እንጂ አይበዛባትም። ለምን? በመጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላልና። የሰማችሁ ነው። እስቲ በሉ፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። አዎ በእውነት የምትበልጥ እናት እመቤታችን ድንግል ማርያም ናት። ከተራሮች ራስ ላይ ተራራ አየሁ ቅዱስ ዳንኤል ይላል በትንቢተ ዳንኤል ምዕራፍ 2 ላይ። እጅ ሳይነካው ከተራራ ላይ ደንጊያ ሲወርድ ደግሞ አየሁ ይላል። ከተራሮች ራስ ላይ ተራራ አየሁ ይላል። ተራሮች የተባሉ ቅዱሳን ናቸው። ተራራ ሲል እመቤታችን ድንግል ማርያም ክብሯን ሲናገር ነው። ገናንነቷን ሲናገር ነው። መብለጧን ሲናገር ነው። ከዚያ እጅ ሳይነካው ያለው ማኅተመ ድንግልናዋን ሳይፈታ ለማለት ነው። በሚስጢር ማኅተመ ድንግልናዋን ሳይፈታ ያለ ወንድ ዘር ኢየሱስ ክርስቶስ ከእርሷ ተወለደ። እርሷ መልዕልተ ፍጡራን ከፍጡራን ሁሉ በላይ ከፈጣሪ ግን በታች ናት ብለን እናምናለን። እኛ እኮ ድንግል ማርያም ፈጠረችን አላልንም ብለናል። ፈጣሪማ ልጇ ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ነው ብለን እናምናለን። እናም ጸጋን የተመላሽ ሆይ ደስ ይበልሽ እንላታለን። እስቲ በሉ አንድ ጊዜ ጸጋ በምልአት ነው ለድንግል ማርያም የተሰጣት። አንድ ሰው ጸጋ ሲሰጠው አንድ ሊሰጠው ይችላል። አንዳንዱ የዝምታ ጸጋ ይሰጠዋል። ዝም ማለት ይሄን ጸጋ ይስጠን፣ አሜን በሉ። ዝም የማለት ጸጋ ይስጠን። ወሬ ያለ ማብዛት፣ ሐሜት ያለ ማብዛትን ጸጋ ይስጠን። ዝም የማለት የጸሎት ጸጋ ደግሞ ይሰጠዋል። ሁልጊዜ መጸለይ ብቻ ልማዱ ያደርጋል። አንዳንዱ ደግሞ የማስታረቅ ጸጋ የተሰጠዋል። ይሰማችሁ? አንዳንዱ ያፋጃል። ይሄን ጸጋ ትሉታላችሁ። የሚያጣላ ይሄ ርኩሰት ነው። እግዚአብሔር ከዚህ ይሰውረን። ደጀ ሰላም ገብታችሁ ታውቃላችሁ? ገብታችሁ ታውቃላችሁ? የሰላም ደጅ ነው አይደል? እዛ ደጀ ሰላም የተጣላ ካለ የሚታረቅበት ነው። እንዲሁ እዛ ውስጥ እርስ በርስ የተጣላ ካለ የተቀያየመ ካለ አስተራርቁ አባቶች። እሺ፣ አሁን ይሄ ስርዓት ነው። ይሄ የቤተክርስቲያናችን ስርዓት ነው። ደጀ ሰላም የሰላም ደጅ ነው። በዚህ በረከት የሚያገኙ በዚህ ጸጋ የተካኑ አባቶች አሉ። ካህናት አባቶች ስንቱን ሸመገሉ። በዚህ ሀገርማ ፍቺ በዝቷል አይደል? ፍቺ በዝቷል፣ ፍቺ በዝቷል። እግዚአብሔር ይሰውረን። አሜን። ፍቺ በዝቷል፣ ፍቺ በዝቷል። እግዚአብሔር ይሰውረን። አሜን። በእውነት አዎን፣ ካህናት አባቶች በብዙ ይደክማሉ። ችግር ሲኖር አባቶችን ጥሩ። ንስሐ አባት ይኑራችሁ። በየጊዜው የምታማክሩት የቤታችሁ እንደራሴ መንፈሳዊ አባት፣ መንፈሳዊ ጎዳና የሚነግራችሁ አባት ያስፈልጋችኋል። ሁላችሁም ከእኔ ጨምሮ ከካህኑ ጨምሮ አይደለም እንዴ ያስፈልገናል። እና እግዚአብሔር አምላካችን ድንግል ማርያምን አንቺ ከሴቶች ሁሉ የተባረክሽ ነሽ፣ ጸጋን የተመላሽ ነሽ ብለን እያመሰገናት እነሆ ባልንጀሮቿን ወደ ጌታ ወይም ወደ ንጉሥ እልፍኝ ያስገቧቸዋል ተብሏልና በመዝሙረ ዳዊት ምዕራፍ 44 ላይ ወደ ንጉሱ ወደ ኢየሱስ ክርስቶስ እልፍኝ ወደ ገነት ኋላም ወደ መንግሥተ ሰማያት እንድንገባ የእመቤታችን አማላጅነት አይለየን። ጾሙን ተጠቅመንበት ያው እንደነገርኳችሁ ትጎ ይዛችሁ እየሄዳችሁ ነው አይደል? ስራ ቦታ ነው ጠዋት ነው የምታነሱት። ጠዋት ቅርጥፍ ነው። ኧረ እዚህ ጋማ ጥሩ አይደለም አይደል? አዎ ጠዋት ትጓችሁን ቋጥራችሁ ወደ ስራ ቦታ ትሄዳላችሁ። ትንሽ በቻላችሁት መጠን እየጾማችሁ ባላችሁበት የቻለም እያስቀደሰ ሰዓታቱን የሚቆምም ማኅሌቱን ምስጋናዋን ገናንነቷን በቅዳሴውን በየመልኩ የሚያደርሱትንም እግዚአብሔር ስለ እነርሱ ጸሎት እኛንም ይማረን። ያስተማረን የመከረን ቅዱስ እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን። ቃለ ሕይወትን ያሰማልን። እግዚአብሔር አምላክ እኛም ደግሞ በሰማነው በተማርነው ቃል 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። መምህራችን ስለምንድን ነው ያስተማሩን? ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ አላት ክብር፣ የአምላክ እናት ስለመሆኗ ነው በሰፊው የተማርነው። እንግዲህ ወቅቱም ይሄ ነው። ካለፈው ከነሐሴ 1 ጀምሮ በቤተክርስቲያናችን በመላው ዓለም ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ፣ ሃይማኖታዊ አምልኳ በሙሉ በዚህ በእመቤታችን ክብር ዙሪያ ነው የሚከናወነው። ጠዋት በቅዳሴው፣ ጠዋት በስብሐተ ነግሁ፣ በማህሌቱ፣ በኋላም በቅዳሴው፣ በአጠቃላይ ባለው መንፈሳዊ አገልግሎት ሁሉ የእመቤታችን ልዕልና፣ ክብሯ፣ ቅድስናዋ የሚነገርበት ወቅት ነው። ይህን ደግሞ ቤተክርስቲያናችን የተረከበችው ከማን ነው? ከማን ነው? ከቅዱሳን አባቶቻችን ከሐዋርያት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ዓለምን በደሙ አድኖ ይህንን የመሰረታትን ቤተ ክርስቲያን እስከ ዓለም ድረስ እንዲያዳርሱ የመረጣቸው እነማን ናቸው? ቅዱሳን ሐዋርያት ናቸው። እና ቅዱሳን ሐዋርያት ስለ እመቤታችን በተለይ እመቤታችን እንደ ማንኛውም ሰው ከዚህ ዓለም ወደ ወዲያኛው ዓለም በሞት በተለየችበት ጊዜና የእሷ ሁኔታ፣ የእሷ አስከሬን በዘመኑ የነበሩ አይሁድ በምቀኝነት ስጋዋን ነጥቀው ለማቃጠል ባሰቡበት ጊዜ በቅዱሳን መላእክት ተነጥቆ በዕፀ ገነት ስር ነበርና የእመቤታችን አስከሬን የት እንዳለ ስላልተረዱ ሐዋርያት ከነሐሴ 1 ጀምሮ እስከ ነሐሴ 16 ጾመዋል። እግዚአብሔርን በጾም በጸሎት ጠይቀውት ትኩስ ሬሳ ሰጥቷቸው ነሐሴ 16 ቀን ቀብረዋታል። በዓመቱ ደግሞ እንደዚሁ እነሱ ቀብረው ከሄዱ በኋላ ዕርገቷን ቅዱስ ቶማስ ስላየ እርሱ ያየውን በረከት እኛ እንዴት ይቀርብናል ብለው በመንፈሳዊ ቅናት ተነሳስተው እንደዚሁ ዕርገቷን ትንሣኤዋን ተገልጾላቸው አይተዋል። ከዚያን ጊዜ ጀምሮ ቅድስት ቤተክርስቲያን የእመቤታችን ክብሯን፣ ቅድስናዋን፣ ገናናነቷን ትመሰክራለች፣ ትናገራለች። እንግዲህ ይህንን መሰረት በማድረግ ቅድስት ቤተክርስቲያናችን ጠዋት ከ6 ሰዓት ጀምሮ በጸሎተ ኪዳን፣ 12 ሰዓት ጀምሮ ደግሞ በቅዳሴው፣ በአጠቃላይ ከጠዋት 6 ሰዓት እስከ 9 ሰዓት ድረስ ቤተክርስቲያናችን ክፍት ሆኖ ለምእመናን ለጸሎት ለሁላችንም የተዘጋጀ ነው። ስለዚህ የምትችሉ ጠዋት በኪዳኑ ከሰዓት ስራ የምትገቡት በጠዋቱ የኪዳን ጸሎት፣ እንደዚሁ ደግሞ ስራ የሌላችሁ በተለይ እናቶች፣ አባቶች፣ አረጋውያን ስራ የማትገቡ ከ6 ሰዓት ጀምሮ ባለው የስርዓተ ቅዳሴ በጸሎተ ቅዳሴው ላይ በእውነት በርካታ ምእመናን እየተገኙ የዚህ በረከት ተካፋዮች እየሆኑ በጣም ደስ የሚል ነው። ይህንን የጀመርነውን ሱባኤ እስከ መጨረሻው ድረስ ለማጽናት 12 ሰዓት ጀምሮ በሚካሄደው የቅዳሴ ጸሎት ላይ ሁላችሁም እንድትገኙ፣ በቅዳሴው መገኘት የማትችሉ ደግሞ ስራ የዋላችሁ በተመቻችሁ ሰዓት መጥታችሁ ቤተክርስቲያኑ ክፍት ነው። ጸሎታችሁን አድርሳችሁ በረከት ተቀብላችሁ እንድትሄዱ በቅድስት ቤተክርስቲያን ስም እናሳስባለን። በእውነት ይህንን ጸጋ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቤተ መቅደሳችን እንደዚሁ በካህናት በዲያቆናት ሞልቶ ተትረፍርፎ ስናይ በጣም ደስ ይለናል አይደለ? አምላካችን እግዚአብሔር ይህን ጸጋ ያበዛልን ስሙ የተመሰገነ ይሁን። ከምንም በላይ ደግሞ እናንተ ምእመናን እንደዚህ ቤቱን ሞልታችሁ ስናይ እኛ በጣም እንደሰታለን። ከምንም በላይ ደግሞ እግዚአብሔር በእኛ ይደሰታል። እግዚአብሔር በእኛ ይከብራል። እግዚአብሔር የሚደሰተው በእኛ መምጣት ነውና ሁላችሁም የዚህ በረከት ተካፋዮች እንድትሆኑ በቤተክርስቲያን ስም እናሳስባለን። አምላካችን እግዚአብሔር ይህን ጸጋ ስለሰጠን ስሙ የተመሰገነ ይሁን። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን ሙዳየ በረከት እየዞረ ነው። ሁላችሁም ተሳተፉ፣ እግዚአብሔርን አክብሩ።
እሺ፣ ፕሮግራማችን ጨርሰናል። ሁላችንም ለጸሎት እንነሳ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ሊቀ ካህን ከመ ይባርክ።
አሜን። እግዚአብሔር ይባርከነ ወይሣሃለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር፣ ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያን ጠብቃት። ንጹሕ ለሆነ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የተቀበላችሁ ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለ ደሙ የአሸናፊ እግዚአብሔር ለኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ እስከ ዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረሴየኒ ወይረሴይክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ ንበል 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ ከማሁ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በሐልዮ በነቢብ በገቢር የተሠራውን የማይሠራ ኃጢአትን ሁሉ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከን። ለአግብርቲሁ በሰላም ስርየተ ይኩነነ ዘተወክፍነ ሥጋከ ወደመከ ሀበነ በመንፈስ ንኪድ ኩሉ ኃይሎ ለጸላኢ በረከተ ዘምሕረት ኪያነ ንሴፎ ኩልነ እምኩሉ እኩይ ያግዘነ ኩሉ አርሰነ ደምረነ ብሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ